ፋሽን በዘመናት ውስጥ ይለዋወጣል። ትላንት ያየነው ፋሽን ዛሬ ላይ አዲስ ሆኖና የተለየ ሆኖ እናገኘዋለን። ከዚህ በተቃራኒ ግን ጂንስ በዘመናት ውስጥ ሲያብብ ሁሌም ሲፈለግ ቆይቷል። ይህንን የፋሽንን ባህሪ የተቆጣጠረው ጂንስ ለምንድን ነው እስከ ዛሬ ድረስ ተወዳጅ የሆነው? ተፈላጊስ ለምን መሆን ቻለ? ብለን ጥያቄዎችን ጠይቀናል። የዛሬ ፕሮግራማችን ስለ ጂንስ ይሆናል። አብራችሁን ቆዩ።
ሙሉ ሁሉንም ልብስ እንትን ይላል፣ ይሰራል። ግን ብዙ ጊዜ ከጅንስ ጋር የተያያዘው ነገር አለኝ ግላዊ ህይወቴ ማለት ጂንስ በጣም እወዳለሁ፣ ይመቸኛል። ሰው ጂንስ ማዘወትር ይመስለኛል። ጂንስ ጋር ነኝ እኔ።
ጂንስ መልበስ በጣም እወዳለሁ። የጂንስ አድናቂ ነኝ።
ልብስ የምወደው ጨርቅ ሱሪና ጅንስ ሱሪ ደስ ይለኛል።
ከልብስ የምወደው ጂንስ ነው። ያው የሚመቸኝም ለኔ ከአለባበሴም ጋር በብዛት ደግሞ ከኔ ቁመቴ ረጅም ስለሆነ ለኔ የሚሆን ማገኘው ጂንስ ስለሆነ በብዛት የምጠቀመው ጂንስ ነው።
ጂንስ ረዥም ጊዜ የቆየ ፋሽን ነው፣ ግን ደግሞ አሁንም ድረስ ይወደዳል፣ ይፈለጋል። ለምንድን ነው ጂንስ አሁንም ድረስ ተፈላጊ የሆነው?
ከየትኛውም ልብስ የተሻለ እሱ ሁሉም ላይ fit ያደርጋል ብዬ አስባለሁ። ሁሉም ከቀጭን እስከ ወፍራም፣ ከልጅ እስከ አዋቂ ሁሉንም በቃ ያማከለ ከእድሜም ከጾታም ከምንም ከምንም እኩል ሊያማክል የሚችለው ጂንስ ነው ብዬ አስባለሁ። እና ቦታ አልተገደበለትም፣ ጊዜ አልተገደበለትም። እስካሁን በቲሸርትም ለበስሽው፣ በአሪፍ ከአሪፍ ቀሚስ ጋርም ለበስሽው፣ ከምንም ጋር ለበስሽው ሁለገብ ነው የሚባለው። ሁለገብ ስለሆነ
More ደግሞ ጂንስ flexible ነው። በየትኛውም time ልትለብሽ ትችያለሽ። ጫማም እንደዛው ብዙ ላይፈልግብሽ ይችላል። የራሱ ጂንስ ራሱን ዲዛይን ቀይረሽ ነው ልትለብሽ የምትችይው። ምናልባት boots ከሆነ ጠበብ ሊል ይችላል። ቬል ከሆነ ደግሞ ጫማው እንደዛው flat ጫማ ሊሆን ይችላል እና ብቻ ቀያይረሽ የምትለብሽ ነገር ነው። ሰው በጣም ይመቸኛል ጂንስ።
በመጀመሪያ ጅንስ ምርጫ ያደረኩበት ምክንያት የትኛውም የሰውነት ቅርጽ ያለው ሰው ጅንስን ሲለብስ ውበት ይሰጠዋል። የትኛውም ሰውነት ቅርጽ ባለው ሰው ለምሳሌ እንደምታይኝ plus size model ነኝ። ነገር ግን ለቀጭን ስለሆነ ሰው ብቻ አይደለም ጅንስ የመጣው፣ የእኛንም ሰውነት ሰብሰብ አድርጎ ውበት እንዲሰጠው ያደርጋል። በዛውም ደግሞ ጅንስ ስለብሽ ግርማ ሞገስ አለው።
ጅንስ ስለብስ ደስ የሚለኝ ነገር ግርማ ሞገስነት አለው እና በጣም ምቾት ስላለው።
የዘውትር ልባሴ ጅንስ ነው። ምክንያቱም ደግሞ ጅንስ በጣም freedom ይሰጠኛል፣ ነጻነት ስለሚሰጠኝ።
አዘውትረው ጂንስን የሚለብሱ ሰዎች ጂንስ ለእንቅስቃሴ ምቹ፣ ከዚህ በተጨማሪም በተለያየ መልኩ ልናገኘው የምንችል የልብስ አማራጭ ነው ብለው ያስባሉ። ጂንስ እንደ ዛሬ በሁሉም ዘንድ ተወዳጅነቱን ከማግኘቱ በፊት ለመሆኑ ለመጀመሪያ መች ነበረ ጂንስ መለበስ የተጀመረው?
21ኛው century ሲባል ያኔ ይመስለኛል። በ21ኛው century የተፈጠረ ይመስለኛል።
በአሁን ጊዜ ፋሽኖች፣ ዲዛይነሮች ምናምን ስላሉ ጂንሶች አሁን ተስፋፍተው የመጡበት አሁን ነው እንጂ የተጀመረው አሁን አይደለም፣ ድሮ ነው።
ያው እንግዲህ ከድሮ ጀምሮ ይለበሳል፣ በዘጠናዎቹ ምናምን መሰለኝ።
Detail አላውቅም፣ ግን ይመስለኛል በጣም የቆየ ነው። እኔ ራሱ በጣም ጂንስ መውደድ የጀመርኩት old school ፋሽኖችን እንደዚህ hip hop ምናምን ሲሰማ፣ old school rap ኦችን ሲሰማ ምናምን እዛ ላይ ሰፋፊ ልብሶችን ይጠቀማሉ ምናምንና ከዛ እያየሁ ነው የመጣሁት። ግን መች እንደተጀመረ ምናምን አላውቅም። በእርግጥ
ጂንስ አንደኛ ምናልባት የጂንስ መወደድ ምክንያት ከሆኑ ሰዎች 1831 እንደዛ አካባቢ ይመስለኛል አንድ ራሽያዊ ዲዛይነር ያዕቆብ ዊሊያም የሚባል ከራሽያ ወደ አሜሪካ shift አድርጎ ኒውዮርክ ላይ ራሱን አደራጅቶ ጂንስ ሰርቶ just ስራው ከገበሬዎች ጋር የተያዘ ነበር። ጂንሱ ገበሬዎች እርሻ ሲያርሱ ምናልባት አሁን ቢኖር አሳይሽ ነበር አላውቅም። የእርሻ ቱታ አድርጎ እንደዛ አይነት ነገር አድርጎ ነበር የሰራውና ከእሱ ከሰራው በኋላ እየቆየ ወደ ሌዊ የሚል brand ቀይሮት ከዛ ወደ ፋሽኑ ደግሞ ከፍ ያደርጋቸዋሉ እነ ካልቪን፣ ሌዊ እነዚህ በፋሽኑ ዓለም ይዘዋቸው መጥተው ከዛ በኋላ ሞዴሎቹም audition ሲወስዱ፣ cast ሲደረጉ እንደዚሁ።
በ18ኛው 18 ምናምን ላይ አካባቢ ሲመሰረትም የመጣው አንድ ቀለም ይዞ ነው። Indigo ን ይዞ ነው የመጣው። ሲመጣም ለስራ ተብሎ ነው የመጣው። ለፋብሪካ ሰራተኞች ምናምን ተብሎ ነው የተሰራው። ሲሰራም durability ስላለው ወይም ጥንካሬ ስላለው፣ የቆሻሻ የመቻልን ኃይል ምናምን እነሱን ነገሮች ታይቶ የተሰራበት ጊዜ ነው። ግን ያው እየቆየ እየቆየ I think ብዙ 1950ዎቹ አካባቢ ነው ወደ ተለባሽነት፣ ወደ day to day ልብሶች የተቀየሩት። ያው ሁልጊዜ የምናውቀው ሌቪስ አይደል? ሌቪስ የመጀመሪያው አምራች ሆኖ የመጀመሪያው patented ሆኖ በእነሱ ስር ነው ያለው ማለት ነው።
በቀድሞ ጊዜ ጂንስ የአርሶ አደሮች፣ የፋብሪካ ሰራተኞች፣ የማዕድን አውጪዎች ዩኒፎርም ነበር። አሁን ግን ታሪክ ተቀይሮ ጂንስ የብዙሃኑ ልብስ ሆኗል። ለዚህም ደግሞ የተለያዩ ዘመናትን አልፏል። ለመሆኑ ግን በየዘመናቱ የነበሩ የጂንስ style ኦች፣ የአለባበስ ሁኔታዎችስ ምን ይመስሉ ነበር?
በዘመኑ አሪፍ የሚባል ነው። ሁሌም እዛኛው ዘመን ላይ ያ ጂንስ አሪፍ ተብሎ ተለብሶ ያልፋል። ዛሬ ላይ ደግሞ ይሄኛው አሪፍ ተብሎ ይለበሳል። ሁሌም በደረሰበት ዘመን በደረሰበት ጊዜ አሪፍ ተብሎ የሚለበስ ነገር ነው።
ጅንስ by the way የሆነ ሰዓት ላይ የነበረ ዲዛይን ሆኖ የሚጠፋ አይነት ዲዛይን አይደለም ያለው። የሆነ ሰዓት ላይ ይመጣል። ከዛ ደግሞ ሌላ ለምሳሌ አሁን ቃሪያ skinny የምንላቸው፣ free size የምንላቸው አለ አይደል? ልክ አሁን እንደለበስኩት አይነት አለ፣ bell አለ ምናምን ነገር። እነሱ ጅንሶች የሆነ ሰዓት ይመጣል። ከዛ በኋላ ቢጠፋም ተመልሶ ነው የሚመጣው እንጂ አዲስ ነገር ብዙም አይደለም። ድግግሞሽ ነው ያሳየናል።
የዘንድሮ በጣም መርጣለሁ። ምክንያቱም በራሴ በቅጥነቴ ልክ ስለማገኝ ያሁኑን ጅንስ በጣም መርጣለሁ።
ከጂንስም ደግሞ skinny ያለ፣ baggy ያለ እንደዚህ የሚጠቀሙ ሰዎች አሉ። ግን በብዛት አሁን ወጣቱ እየተጠቀመ ነው ብዬ የማስበው፣ እየወደደው ነው ብዬ የማስበው ሰፋ ያለውን ነው። ሰፋ ያለውን ጂንስ baggy style ያለውን ብዙ ሰው የሚጠቀመው ይመስለኛል ወጣቱ በተለይ።
ሁሌም እንደተቀያየረ ነው። አንድ እንትን ላይ የሚቆይ የለም። እንዲያውም ይመስለኛል skinny ትንሽ ቆይቷል። Skinny jeans ረጅም ጊዜ ቆይቷል መሰለኝ። ግን አሁን ደግሞ ወደ baggy እንዞራለን፣ ከዛ ወደ እንመለሳለን፣ ደግሞ ወደ ኋላ ደግሞ እንመለሳለን። I think cycle ያደርጋል። እንዲያውም ብዙ ጊዜ cycle ያደርጋል። አዳዲስ ከሚመጡት የተሻለ አሁን አዲስ ብለሽ የምታስቢያቸው ድሮ የሆነ time ላይ ተለባሽ የነበሩ ናቸው።
ያዕቆብን የመሰረተው የጂንስ style በዛን time እንዳሁን እኛ እንደለበስነው አይነት ጂንስ አልነበረም። ምናልባት እንደው ከአንቺ ጋር ሊጠጋጋ ይችላል። የእርሻ ላይ የሚለብሱት ቱታ አይነት ልብስ ነበር እና እሱ ሲሰራ የነበረው ሰው የዛኔ የነበረው ፋሽን እና አሁን ያለው ፋሽን ይለያያል።
በየዘመናቱ የምናነሳቸው ጂንሶች ከቀለም አንጻር በዚህ ዘመን ይሄ ቀለም ነበረ፣ በዚህ ዘመን ደግሞ ይሄኛው ቀለም ይዘወተር ነበር። አሁን ላይም ያሉት የቀለም አማራጮችስ ማንሳት እንችላለን?
እንደ trend ነው ማየው ቀለም በቀለም የሚመጡት ማለት ነው። ምክንያቱም ሁልጊዜ ከገበያ ውስጥ የማይወጡት ጥቁር አለ፣ ኦሞ color አለ፣ ከዛ indigo color የሚባሉት አሉ። እነሱ ሊወጡ ይችላሉ ብዬ ማሰብ ይከብደኛል ከ normal የጂንስ አቅርቦት ላይ። ግን አሁን የተለያዩ አሉ፣ ቀይ አለ፣ ቢጫ አለ ምናምን። ግን እሱም ቢመጣ trend ሆኖ ነው የሚመጣ የሆነ time ላይ፣ ማለትም የሆነ time ላይ ብቻ ኖረው እዛ disappear ያደርጋሉ። ፋሽናቸው ያልፋል ነው የሚባለው። ፋሽናቸው ያልፋል።
ቀለም ቦግ ያለ ነገር አይመቸኝም። ምክንያቱም ሲታጠብ ቀለሙ ሊለቅ ስለሚችል እና በመጠኑ የሆነ ጅንስ ቀለም ይመቸኛል።
የጅንስ ቀለም color ኣቸው በጣም ለውጥ አለው ብዬ አምናለሁ። በተለምዶ የምንለብሰው ኦሞ color የተባለውን ብዙ ጊዜ እናዘወትረዋለን። አሁን ላይ እየመጡ ያሉት ግን unique ናቸው ብዬ አምናለሁ እና ደግሞ የ color mix ኦችም እየመጡ ነው።
ጂንስን ከለመድነው ወጣ ባለ መንገድ ምናልባትም አሰራሩ ሊለይ ይችላል ወይ ስፌቱ። በዚህ መልኩ የሚሰሩ ሰዎች አሉ። እንዴት ነው በአዲስ መልኩ ጂንስስ የሚመረተው ብዬ ጥያቄን አቅርቤያለሁ።
የመጀመሪያውን collection ስሰራ ለሌላ ጨርቅ ፍለጋ በወጣሁበት ጊዜ ላይ ነው ጂንስን ያገኘሁት። በብትን ጨርቅ እንደሚገኝ ስለማላቅ ማለት ነው። ያኔ የመጀመሪያ collection ሰራሁኝ። አጋጣሚ የሆነው ኮሮና ጊዜ ላይ ስለነበር እንትን ውስጥ ለመግባት አልቻልኩም። ወዲያው ኮሮና ገባ። በዛው ሳምንት ላይ ኮሮና ገባ።
ያው bleach experiment መደረግ ጀመረ። የኮሮና ቤት ውስጥ በምንቀመጥበት time ላይ ከዛ እያለ እያለ ከዛ ጨርቅ ላይ ጀመርኩኝ። በስነ ስርዓት ልብስ ላይ ወደ ልብስ የመቀየር የማሳደጉን ነገር ማሰብ ጀመርኩኝ። መጀመሪያ ግን ስሰራው bleach አልነበረው፣ ጂንሱን normal ጂንሶችን ነበር የምንሰራው። ከዛ በኋላ ነው bleach ማድረግ ጀመርኩ። ያምራል፣ ተለቅ አደረኩት፣ ያምራል። Define መደረግ ኖረበት፣ story መሀሉ ላይ መግባት ነበረበት። ከዛ more inspire የሚያደርጉ ነገሮች ተገኙበት፣ እየተጨመሩ እየሰፋ እየሰፋ አሁን I think 3 አመት አካባቢ ይሆናል። ሁሉም እያንዳንዱ ጂንሶች የየራሳቸው ታሪክ አላቸው ከጀርባ ስልሽ የሚሰሩት ነገሮች እያንዳንዳቸው story ስላላቸው ከጀርባ ትንሽ unique ያደርጋቸዋል። ያው women empowerment ላይ ያለው ወንዶችንም ያጠቃልላል። By the way እንትን gender discriminate አናደርግም። ግን ያው በብዛት ስንጀምረውም ያው women equality ላይ አድርገን ስለጀመርነው ያው stretch mark ኦች ላይ በ CS section የሚመጡ scar ኦችን፣ breast cancer scar ኦችን፣ fire burn ኦችን፣ የእሳት መቃጠልን፣ የአሲድ መቃጠልን እያንዳንዱን ጨርቁ ላይ ባስረዳሽ፣ የተሰሩት ጨርቆች ላይ ባስረዳሽ or ብታያቸው page ኦች ላይ ገብተሽ ብታያቸው እንደዛ ነው የተሰሩት ማለት ነው።
ጂንስ ሲለበስ ያምራል፣ የትም ቦታ መደረግ ይችላል፣ ሁሉም ላይ ተመራጭ ነው። ማጠቡስ እንዴት ነው? አይከብድም?
ጂንስ በባህሪው by the way እጥበት ብዙ አይፈልግም። ሲሰራም እንዳልኩሽ ቆሻሻን እንዲችልና except ኦሞ ምናምን color ኦች ይሄ ነጣ ያሉ ቀለሞች ቆሻሻን የማጉላት ባህሪ ስላላቸው maybe እነሱ የመታጠብ እንትን ይኖራቸዋል። ባይታጠብ እንዲሁም more ይሻላል። ጠቆር ያሉ ነገሮች ከሆኑ ጂንሶች በጣም የተለያዩ ኢንዛይሞች አሏቸው ላዩ ላይ፣ so እነሱ already ለራስሽ ሰውነት blend እያደረገልሽ ጂንሱን እያብላላው መጀመሪያ የምትገዢውና እየቆየ ሲሄድ ያለው texture እየተለያየ ነው የሚሆነው። ይለሰልሳል፣ ለሰውነትሽ comfortable እየሆነ ይሄዳል እየቆየ በሄደው ቁጥር እንዲያውም።
ጂንስ ማጠብ በጣም ከባድ ነው፣ በጣም እና በጣም አስቸጋሪ። እኔ በጣም ከሚሰለቸኝ ነገሮች አንዱ ልብስ ማጠብ ነው። እሱም ጂንስ ስለሆኑ በብዛት ደግሞ አሜሪካን ጂንስ የሚባሉት ናቸው እና አሜሪካን ጂንስ የሚባሉት ደረቆች ናቸው። እንደ stretch የሚያደርጉ ምናምን ሳይሆኑ ደረቅ ናቸው እና ውሃ ሲነካቸው በጣም ይከብዳሉ። የእጅሽ እስኪላላጥ ድረስ ምናምን ስታጥቢና በጣም አስቸጋሪ ነው ጂንስ ልብስ ማጠብ።
ለእጥበት ያስቸግራል። Obviously እጅሽን ያምሻል፣ ምክንያቱም ትግል ይጠይቃል እና በብሩሽ ነው ብዙ ጊዜ እኔ ማጥበው።
ጂንስ በብዙሃን ለባሾች ዘንድ ምቾት የሚሰጥ ተወዳጅነት ያለው የልብስ አይነት ነው። ከዚህ በተጨማሪ ደግሞ ጂንስን ስናነሳ በዋነኝነት የምንነጋገርበት ነገር ማጠቡ፣ መተኮሱ ላይ ይሆናል። ስለ ማጠቡ ካነሳን ደግሞ ዛሬ አንዲት የቤት እመቤት ቤት ውስጥ እንገኛለን። ከእሷ ጋር አጠር ያለ ቆይታ እናደርጋለን። እንዴት ናችሁ? ሰላም ነሽ? ያው የሴትና የቄስ እንግዳ የለውም ይባላል። ስታጥቢ ነው የደረስኩት። ምን ላግዝሽ?
እንግዲህ እየጨረስኩ ነው። ይኸው ሁለተኛው ላይ ነው ደግሞ የአንደኛ ላይ ነው።
እንደማየው ከሆነ በጣም ብዙ ጂንስ ሱሪዎች እዚህ ጋር ይታዩኛል። በጣም ብዙ ልብስ ነው ያጠብሽው። ቤት ውስጥ የጂንስ ተጠቃሚ ብዙ ሰው አለ እንዴ?
አለኝ፣ ልጆችም አለኝ፣ ባለቤቴም አለ፣ እህቶቼም አሉ። አዎ ብዙ ነው። በብዙ ጊዜ ጂንስ ነው የሚጠቀሙ እህቶቼ።
ከምናውቀው የተለየ ከበድ ያሉ የጂንሶች አሉ። እነሱ ጂንስ አይነቶች አጥበሽ ታውቂያለሽ?
አዎ አጥቤያለሁ። አሁን በብዛት ይሄኛው ከበድ የሚል ነው፣ ሻከራ ነው። ይሄኛው ያ ጫፍም ላይ ያለ እሱ ነው።
ይሄኛው
አዎ ይሄኛ ደግሞ ለስለስ ይላል። የሆነ ጨርቃ ጨርቃ አለ አይደለም፣ ተለጣጭ የሱም ባህሪ ያለው በዚህ በኩል ያለው ይሄኛው ሳጥበው ማለት ቀለል የሚለኝ ነው።
አሁን ጂንስ ከጂንስ ይለያያል አይደለ?
ይለያያል፣ ይለያያል።
ምን አይነት ጂንስ አይነት አለ?
ሻከራው አለ እንደ ድርቅ ለማለት ለስለስ የሚሉ አሉ። አሁን ከዚህኛው ያኛው ደረቅ ያለ ነው፣ ይሄ ለስለስ ያለ ነው። ለማሸትም ምንም ለማለት ይሄኛው ይቀለኛል። እኔ ስገዛውም ለልጆቼ ምን ዝቅ ያለው ነው። ያው እሱ እንግዲህ ለእህቶቼና ለባለቤቴ በምርጫው ነው አምጥቶታል። እንግዲህ ምንም ማድረግ አልችልም።
ጂንስ ሲታጠብ ለምሳሌ ቀለሙ ይለቃል፣ እንደገና ደግሞ ይለጠጣል ይባላል። እንዴት ነው የምታጥቢበት ቴክኒክ?
ቴክኒክ ሳጥበው በብዛት አላሸውም። ለጊዜው ብዙም ለብሶ እንዲፈጉት እንትን አልላቸውም፣ ጊዜውን አልሰጣቸውም። ለመጀመሪያ ጊዜ ከበድ አድርጌ አላሸውም፣ መልቀቁ ስለማውቀው ማለት ነው። ከዛ በሁለተኛ በሶስተኛ ያው በሂደት እየለቀቀ ሲሄድ በደንብ አሸዋለሁ። ከሌላ ልብስ ንክኪ አላረገውም። የራሱ የቻለ ነው። ጂንስም ጨርቁም እንደ ጨርቅ ሱፍ ሲሆን ምን ሲሆን ግን እንደ ጂንስ ምንም ነገር ጂንስ አይደለም ከቡቲኩ አድርገሹ በብትን በእንትኑ ብትገዢ ሰከንድ ራሱ ብትገዢ እንደ ጂንስ አኩሪ አይኖርም ብዬ ገምታለሁ። ለዛ ነው።
እንግዲህ እኔ ጥያቄን ጨርሻለሁ፣ ግን ደግሞ ልብሱ ስላላለቀ እኔም ላግዝሽ።